ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
አዎ፣ ከፍቶኝ ነበር። በከፋ ቀን ታምሜ ነበር። የከፋብንን ቀን እንብለጥ። መዳን ነው የሚያዘልቅ። እንታከም፣ እንታረቅ። ይቅርታ።
በድጋሚ ጤና ይስጥልኝ። እንኳን ደህና መጣችሁ ክቡራትና ክቡራን። ዩቲዩብ ላይ ያላችሁ like፣ share፣ subscribe ማድረግን እንዳትረሱ። የመጀመሪያው ጉዳይ የማህበራዊ ጉዳይ ላይ ስንመጣ የምናገኛት ሩሃማ ትባላለች። እስኪ የሩሃማ ጉዳይ እንዴት ነው? ታሪኩን ለማታውቁ ሰዎች በፍቅር ወደቀ። ከፍቅር በኋላ መታመሟን ስለሚያውቅ እኔ ለምን ኩላሊት አልሰጥሽም በሚል ኩላሊቱን ሰጣት። ይሄ ኩላሊት ግን ለፍቅራቸው ዋስትና መሆን አልቻለም። ይሄ ልጅ ይሄን ከተናገረ በኋላ social media በአንድ እግር ቆሟል። እንደምታዩት በአንድ እግር ቆሟል። ግማሹ ዓይንሽን ምን ያርገው እንደዚሁ ብትሞች ይሻላል ምናምን፣ ግማሹ እንደውም አንዳንዱ እንደውም ደውሎ ቴዲ ይሄ ጉዳይ እንዴት ነው በድርድር ልናስመልስ ምንችልበት መንገድ ይኖር ይሆን ያሉ አሉ። ቀናዎች እኮ ነገር
ጨካኞች! ወይኔ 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 ወይኔ! ኩላሊቱን የሚያህል አውጥቶ ሰጥቶ፣ ኩላሊት እኮ በአሁኑ ሰዓት ስንት ሺህ ስንትና ስንት ዶላር ነው ሚሊዮን ነው የሚሸጠው። ኩላሊቱን ትመልሻለሽ፣ ኦፕሬሽን ትደረጊና ኩላሊቱን ለሌላ ሰው ይሰጣል። ትመልሻለሽ። በሱ
ያስብላል። የእውነት ያስብላል።
ተመልሳለች። እኔ ወጪውን እችላለሁ። እዚህ ኢትዮጵያኖች እናዋጣለን። ኩላሊቱን ኦፕሬሽን አርጋ ልጁ ጋር መመለስ ከቻለ ይመለስ፣ አለበለዚያ እዚህ ስንት ኩላሊት ያጡ ወንድሞች ሲመጡ ትስጥ አውጥታ
እንደው ተደራድረን የልጁን ኩላሊት ልናስመልስ ምንችልበት መንገድ ይኖር ይሆን ምናምን ያሉም አሉ። እግዚአብሔር ይስጠው። ልጁ መልካም ልጅ ነው። በቃ መልካም የመሰለውን አደረገ። በምላሹ ግን ያገኘው ነገር እንደጎዳው social media ላይ ከተናገረ በኋላ ብዙ ውርጅብኞች ሩሃማ ላይ ወረዱ ማለት ነው። ያልሰደባት የለም። ይህንን መቋቋም የቻለች አይመስለኝም።
ድራማው እንደቀጠለ ነው። መርዝ ጠጣሽ አሉ። ደግሞ መርዝ ጠጣሽ አሉ። ምን አይነት መርዝ ነው ማለት? በረኪና ከሆነ ያስገዝታሻል፣ ምንም አያደርግም በረኪና። በእርግጥ ሌላ መርዝ ከሆነ ግን ሴትዮ የልጁን ኩላሊት ሳመልሽ ምንም እንዳትሆኚ። በሰው ኩላሊት ይጨከናል እንዴ? የልጁን ኩላሊት ሳመልሽ ምንም እንዳትሆኚ። እዛ ድራማችሁን እዛ ድራማ ስሩ። ምንድን ነው መቼም የፈረደበት የኢትዮጵያ ሕዝብ የዋ ነው። እስስ ብልታችንን አውቃችሁታል። እንደ በዚህ ለስለስ ብለን ብንመጣ ደግሞ በዚህ ሕዝብ ያዝንልናል ብላችሁ ከሆነ ተሳስታችኋል። እኛ በኩላሊት ቀልድ አናውቅም። አዎ፣ ይህ ምስኪን ልጅ በጣም ነው ያሳዘነን። አሁን ነገሮችን እንትን ለማለት ምንድን ነው የሁሉ ድራማ? ምንድን ነው የሁሉ እኔን ጥለሽ ይላል ደግሞ፣ እኔን ጥለሽ። እንዶ ዘንድሮ ተቃጠለን እኮ፣ ኧረ ተቃጠለን እንዴ! ሴትዮ ግን እኔ አሁን እኔ ራሴን ወክዬ ስናገር ኩላሊቱን የልጁን ሳትመልሽ ምንም እንዳትሆኝ። እኛ አናዝንም፣ ለእንደዚህ አይነት ክፉ ሴት አናዝንም። አዎ፣ ለዚህ የልጁን ኩላሊት ሳትመልሽ ምንም እንዳትሆኝ ሴትዮ ሰምተሻል። ምን አይነት ድራማ ነው? Part 1, part 2, part 3 እየጠበቅን ነው። ሹሃዳ
ልጅቷ ይሄን ተከትሎ መርዝ ጠጣች። መርዝ ጠጣች። ትረፍ ያላት ነፍስ ሆኖ እንግዲህ እንደተረፈች ነው የሰማነው። እስኪ መጀመሪያ ሂደቱን ላሳያችሁ።
ደወል አድርጌለታለሁ። የብዙዎቻችሁ ጥያቄ ስለሆነ ምን አዲስ ነገር አለ ስላላችሁኝ ደወል አድርጌለታለሁ። ቴስ፣ እንዴት አመሸህ?
እግዚአብሔር ይመስገን። ቴሻ እንዴት ነው?
ቴስ ማለት ተስፋዬ ነው። እዚህ ቲክቶክ ላይ አብዛኞቻችሁ ታውቁታላችሁ፣ አብዛኞቻችሁ ታውቁታላችሁ። እና የተቸገሩትን ገንዘብ ከልበ ቀናዎች ገንዘብ እየሰበሰበ የሚረዳ ልጅ ነው። እሱ ነው ለገንዘቡ ለመሰብሰብ ምክንያት የሚሆነው ተሲ ነው። ተሲን አወቃችሁት አይደል? ተሲ ማለት ነው። Okay።
ያው እንግዲህ ሀሳቡ አንተ ወደ ቃለ ምልልስ ስትመጣ በቲክቶክ ብዙ ሰዎችን ህይወት ቀይረሃልና ለእሱ ማሳያ ብለህ ነበር። እንግዲህ የነ ሩሃማን የነ ሀብታሙን ጉዳይ እንደ ታሪክ ግብዓት ለመጠቀም ጥረት ያደረግነው፣ ግን ጉዳዩ ወደ ሌላ አቅጣጫ ሄደ። ያለው ነገር በጣም ትንሽ ግራ የሚያጋባ ሆኗል። ብዙዎች ይሄ ነገር ድራማ ነው እውነት ነው የሚያስብል፣ ምንድን ነው ከጀርባው ያለው የሚያስብል፣ በጣም በቃ ውሉ የጠፉ አይነት ነገር ሆኗል። እስኪ ከቃለ ምልልሱ በኋላ ያንተን ስሜት ንገረኝ ቴስ።
እሺ፣ እኔ ራሱ እንደናንተ ሁሉም ነገር ለእኔ አዲስ ነው የሆነው። ምክንያቱም እኔ የተነገረኝ ድራማ ነበረ ራይድ ውስጥ ምናምን ሲሉ እኔ ህንድ ያሉ ህንድ እነሱ ያሉ ህንድ አውርቻቸው ነበረ። ያው ሀብታሙም ሩሃሚም እንዳሉ ለህዝብ ይጠቅማል ብዬ ነው፣ ይሄ ነገር ለህዝብ ለኢትዮጵያ ህዝብ ይጠቅማል ብዬ ነው እናንተ ሚዲያ ላይ ቢቀርብ፣ ምክንያቱም በዚህ ዘመን እንዲህ አይነትም ወንድ አለ በማለት ነው። ግን ወደ ሚዲያ ካወጣው በኋላ በዚህ ሴቶች ላይ ብዙ ነገር አውቄያለሁ። ኢትዮጵያ ውስጥ በታማሚ በጣም ብዙ ነገር እንደሚደረግ እና ትልቅ ትምህርት ነው፣ ለህዝብም ትምህርት ነው። በዚህ ምክንያት በዚህ ብዙ መረዳት ያለባቸው ኢትዮጵያ ውስጥ
ቆይ እኔ አንድ ያልገባኝ ነገር፣ ቁም ነገር አበቃልህ ሞተሃል ተብዬ አንዲት ሴት ከሰማይ ወርዳ በተአምር እኔ ብታድነኝ ማለት ነው። ያቺ ሴት ከዛ በኋላ ምንም ነገር ብታደርገኝ እንደ እንከን አይባታለሁ። በቃ እኮ እኔ አብቅቶልኛል። በቃ ልሞት ነው። ድጋሚ ህይወት ሰታኝ እንደዛ ነው መታሰብ ያለበት ድጋሚ። ምክንያቱም ወንድሟ ኩላሊቱን እንዳይሰጥ ደም ግፊት አለበት፣ አይችልም። እናትየው ታማሚ ናቸው። ይሄ ልጅ እንከን ሊኖርበት ይችላል። ይሄ እንከን ሊኖርበት ይችላል። ችግር ሊኖርበት ይችላል። ብስጩ ሊሆን ይችላል። ያለው ነባራዊ ሁኔታ አይደለም። ይሄን ምስኪን ልጅ ቀርቶ ገንዘብ አላቸው የሚባሉ ሰዎችንም ብስጨት ብስጨት የሚያደርግ ነገር ነው። እንደው ምንስ ቢያደርግ ይሄ ልጅ ምንስ ቢያደርግ? አንዳንዶቻችሁ እየሰከረ ይገባል ምናምን ትላላችሁ። Really እየሰከረ ይገባል? ይህን ሰካራም እንኳን ከሆነ ይሄ የሰካራምነት ባህሪውን ለመቀየር ዋጋ ብትከፍልስ? በድጋሚ እንደምነግራችሁ ልብና ኩላሊት የሚመረምረው እግዚአብሔር ነው። እኔ የምናገረው የመናገር ስልጣን ባለኝ ጉዳይ ነው። ከአንደበታቸው ሲወጣ በሰማሁት ጉዳይ እንጂ ኦ ቴዲ አንተ የውስጧን አላወክም፣ ኦ ቴዲ አንተ እኮ የውስጡን አላወክም እንድትሉኝ አይደለም። I don't know፣ የውስጣቸውን እኔ አላውቅም። እኔ የምናገረው እኛ የምንተነትነው እግዚአብሔር ስልጣን የሰጠን ከአንደበታቸው የሚወጣውን ነገር ነው አይደለም። በዚህ መሰረት ነው የተነተንኩ ያሉት እና እንደዛ እንድታደምጡኝ ነው። ምንም እንከን ቢኖርበት ይሄ ልጅ አጉል አጉል ባህሪያቶች ቢኖሩበት ይሄን ልጅ ያልቻለች፣ ይሄን ልጅ ያላቀፈች ከዚህ በኋላ ሌላ ወንድ ለማቀፍ እጇ ይዘረጋል? ከዚህ በኋላ ከዚህ በላይ መስዋዕትነት አለ? ቁም ነገር ለወትሮ ስልክ አታነሳም፣ text ትሸፍናለህ፣ ሲደወልልህ ሮጠህ ትሄዳለህ። ይሄ ነበር አይደል ሴቶች የሚያከራክራቸው ጉዳይ። ይሄ ደግሞ ኩላሊት የሚሰጥ ደግሞ ወንድ መጣ፣ ምስኪን ሰው። እንደው ስለ ኩላሊቱ ሲባል እንከኖቹን መሸከም ይከብዳል። እንከኑን በቃ ያለበትን ችግሮች ኦሜርታ የሚባል የግሪክ ቋንቋ አለ። ይሄ አይቶም ሰምቶም ዝም የማለት ህግ ማለት ነው። በጣም እንኳን አጸያፊ እንኳን ባህሪ እንኳን ቢኖረው አይተሽም ሰምተሽም ዝም ትያለሽ። ስለ ኩላሊቱ ስትይ ያው እስኪ አድምጡት።
ትክክለኛ ታማሚዎች እንደሚጎዱ ተስፋ አደርጋለሁ እና እኔ ግራ ገብቶኛል። By the way ሀብታሙ በተለይ especially ሀብታሙ በአሁኑ ሰዓት የተለያዩ ሚዲያዎች እየደወሉ ልጁ እንዳይረጋጋ አድርጎታል እና የተለያዩ ቲክቶከሮች፣ ዩቲዩበሮች እየደወሉ የራሳቸውን ገቢ መሰብሰቢያ አድርጎበታል እና ይሄ ነገር ደግሞ ለልጁ በዚህ በጣም ከባድ ነው። Social media ው በአሁኑ ሰዓት ሁሉም ሰው የራሱን አስተያየት ስለሚሰጥ እኔም መክሬዋለሁ የአቅሜን ወደ psychiatrist ቢሄድ ወይም ወደ ጸበል ቢገባ ብዬ በጣም መክሬዋለሁ ደጋግሜ፣ ግን ከባድ ነው፣ ከኔ አቅም በላይ ነው እና
ኩላሊቱን የሰጠ ልጅ ጸበል ይገባል። ኩላሊቱን ነው የሰጠው ልጅ በህይወት እንድትኖር። ሌላ ሌላው ነገር ተውት። ሌላ ሌላ እንደው to the maximum አስቡ። ይሄ ልጅ አለበት የሚባለው ችግር እንደው የመጨረሻ ጥግ ላይ ያለውን ውሰዱ፣ ምረጡ፣ እሱን pick አድርጉ።
እሱም pick አድርጉና ያ እንኳን ቢሆን ቁም እናትዬ፣ እዚህ ጋር አሁን ያለሽ አሁን እናትዬ ከቅድም ጀምሮ tap tap ታደርጊያለሽ። አትችይም አንቺ። እቺ እንኳን የምትችል አይመስለኝም። እቺ ኩላሊት አይደለም ሳምባዋን ራሱ ቢሰጣት የምትችል አይመስለኝም። በማግስቱ ነው በሰዓቱ ቤት አልገባህም ምናምን ብላ ጥላ የምትሄደው እቺ ትቅበዘበዛለች። አንቺኛዋ ሳሽ እዚህ ጋር ያለሽ አንቺኛዋ አንቺ የምትችይ ይመስለኛል። እዚህ ውስጥ እሳ ቁም ነገር።
ያው ሩሃሚን ቢሆን ተጎድታለች። መድኃኒት ጠጥታ አዳማ ሆስፒታል ተኝታ ነበረ። ከዛ ከአዳማ refer ተጽፎላት ካሳንችስ መቅረዝ ሆስፒታል ድንገተኛ ክፍል ነበረች። እናቷም እሷም እዛ ነበሩ። እኔ ማታ ላይ ትላንት በመግባት እንዲሁም ሀብታሙ በመደወል ሀብታሙ እባክህ ሩሃሚን የምትወዳት ከሆነ ወይም ይህን ሁሉ መስዋዕት የከፈልከውን ነገር አታበላሸው፣ ልጅቷ እየተጎዳች ነው። እናንተ ሚዲያ ላይ አትቅረብ፣ በየሚዲያው አትግባ፣ እባክህ ተረጋጋና ወደ ሰላም የሚሄድበትን መንገድ እንፍጠር ብዬ ነበረ። ግን ከ10 ከ20 ደቂቃ በኋላ እንደገና ቲክቶክ ላይ ገብቶ አየሁትና ሩሃሚ ከሩሃሚ ይልቅ እናቷ የምር በጣም ነው ሴፍሻ የምታሳዝነው። በጣም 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 ያረጅ ትልቅ ሰው በቃ ትልቅ እናት ናትና ቀን ሙሉ ከእሷ ጋር ስትንከራተት ሆስፒታል ውስጥ ፎቶ ማስቻ ያለው እና በጣም በጣም ነው የምታሳዝነው።
ልጁ እንደሚናገረው ልጁ ሲናገር አድምጣችሁ ከሆነ ድጋሚ ፋይሉን እዚህ ጋር ላሰማችሁ እሞክራለሁ። እሷ ብቻ አይደለችም፣ ቤተሰቦቿ በሙሉ ሸሹኝ ነው አይደል ሲል የሰማ ነው። ከአንደበቱ ሲወጣ የሰማ ነው። ቤተሰቦቿ በሙሉ ሸሹኝ። እንዴ እንዴ፣ ቀልቀል ትቀልጃለሽ። ኩላሊት ወስደሽ ኩላሊት ወስዶ እንዲሁ በቀላሉ መሸሽ። ኧረ በስመ አብ! ኧረ ስሙ፣ በጣም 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 እንደ በተደጋጋሚ እንደምነግራችሁ ከአንደበታቸው ሲናገሩት የሰማሁትን ነው መተነት ነው። ሌላ ነገር ካለ እታረማለሁ። ይሄ የውስጧ የኩላሊቷ ምናምን ትሉኝ አላቅም። እኔ በሚዲያ ቀርበው የተናገሩትን ነው እንትን የምለው።
አሁን እንግዲህ ሐሙስ ዕለት ለቀረጻ ተገናኝተን ነበር ከሀብታሙ ጋር። እሱም የራሱን እውነት በተለያዩ ሚዲያዎች ተናግሯል። የተናገራቸው ነገሮች በጣም ከበድ ከበድ ያሉ ስለሆኑ አንዳንዶች ለምን በሕግ ማዕቀፍ አይያዝም እያሉ ነበር። ምክንያቱም የወንጀል ስሜት ያላቸው ጉዳዮች ናቸው የተነሱትና የእኛ ሀሳብ ሁለቱንም በአንድ መድረክ ላይ ለማውራት ነበር። በመሀል እሷ መርዝ ጠጥታ አዳማ ሆስፒታል ገባች ተባለ። በዚህም ጉዳይ ላይ ሀብታሙ ውሸት ነው በፍጹም ለዚህ ማስረጃ አለኝ የሚል ሀሳብ ነበረው። እንግዲህ ቃለ ምልልሱም ሳይሳካ ቀረ። የብዙዎች ጥያቄ ስለሆነ ነው፣ ምን አዲስ ነገር አለ ስለሚሉ ነው። ሁለት ሶስት ነገሮች ይነሳሉ። እውነት የተነሱት ነገሮች እውነት ከሆኑ በሕግ የሚያስጠይቁ ነገሮች አሉ። ለምን ወደ ሚዲያ ሳይሆን ወደ ሕግ አካላት አይኬድም የሚሉ አሉ። ብቻ ለፍርድ በጣም አስቸጋሪ ነው። አንተ ግን ባየኸው ምናልባት መርዝ ጠጥታ አይደለም ውሸት ድራማ ነው የሚል ሀሳብም ሲነሳ ስለሰማው ያም በተመለከተ ከሕክምና ሰዎች ያረጋገጥከው ማረጋገጫ አለህ መረጃ?
አዎ፣ ካሳንቺስ እኔ መቅረዝ ሆስፒታል ሲሄድ ድንገተኛ ክፍል ናት። አጠገቧ ዶክተር አለ።
በነገራችን ላይ ልጅቷ ማላታይን ጠጥታለች። እሱን ማን በቪዲዮ አሳያችኋለሁ። የተኛችበት ሆስፒታል ተሲ ሄዶ በቪዲዮ record አድርጓል። እሱን ታያላችሁ። ያልጠጣችም ምናምን ለምትሉ ማለት ነው አንዳንዶች።
እና ተደርጎላት እዛው ተኝታ በቪዲዮም በፎቶም እኔ ጋ አለ።
ይሄ ህዝብ ግን ይሄ ህዝብ ሲወድህም ይወድሃል፣ ሲጠላህም ደግሞ ይጠላል። ታውቃላችኋል። አሁን አንዱ እዚህ ጋር ምን ይላል? ቴዲ መጠጣቱን ግን ጠጥታለች፣ ግን የጠጣችው በኮካኮላ በርዛ ነው ይላል። ይሄ ህዝብ አይጥመድህ፣ አይጥመድህ። ይሄ ህዝብ በኮካኮላ በርዛ ነው አላለም።
ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጣም
It's okay።
በቃ it's okay, just በቃ ተዋት በቃ ምናምን ትላላችሁ አንዳንዶች። በቃ ተው እንጂ ኩላሊት ነው እኮ የሰጣት። ምን ሆናችኋል? It's okay ምናምን ኩላሊት ነው የሰጣት። Post card የሰጣት መሰላችሁ እንዴ? ወይ ዝም ምን ሀሳብ አስተያየት ምናምን የሰጣት ምናምን መስሏችሁ ነው? እያወራን ያለ ነው። ልጁ ኩላሊት ነው የሰጠው።
አሁን ያም ሆነ ይህ እንግዲህ መጀመሪያኛ ዓላማና ግብ ደስ የሚል ታሪክ ለሰው ማሳየት ነው። ምን ነው አርቲስቶች አበዛችሁ ሲሉን ከአርቲስቶች ወጣ ያለ ከኛ ከማህበረሰብ የተቀዳ እውነተኛ ታሪክ በታዋቂዎች ላይ ያላነጣጠረ ነገር ለማቅረብ ነበር ሀሳባችን። ቅድም እንደተባለው ግን የነ ሩሃማን ቃለመጠይቅ ካየ በኋላ ብዙ ሰው መጀመሪያ በጣም ደስ አለው። በኋላ ላይ ግን እሱ ውሸት ነው፣ ኩላሊት ከሰጠው በኋላ ተካድኩ የሚለው ሀሳብ ነገሩን አጦዘው። በአጠቃላይ እንግዲህ በቀጣይ ምን እንጠብቅ? ይህ ጉዳይ ወዴት የሚያመራ ይመስልሃል ቴስ?
እሺ፣ እኔም በጣም የገረመኝ ለእኔም ለመጀመሪያ ጊዜ ኢትዮጵያ vacation ስመጣ stress ውስጥ የከተተኝ እኔ ለህዝብ መማሪያ ይሆናል ያልኩት ነገር ለእኔም ጭንቀት ነው የሆነው እና እኔ አላውቅም፣ ግራ ገብቶኛል። እኔ ግን በሽምግልና
ለማንኛውም እንዳያችሁት ሩሃማ ሀብታሙ እንግዲህ ኩላሊቱን ሰጥቷታል። ኩላሊቱን ከሰጣት በኋላ ከህይወቴ ወጥታለች። ከሰማይ የወረደ መልአክ ነው ለእኔ የሆነብኝ። በቃ አለቀልሽ ሞትሽ በተባለበት ሰዓት ነው ደርሶ፣ ያውም ደግሞ በ3 ወር ትውውቅ ነው። በ3 ወር ትውውቅ ነው ያረን ያደርግልሻል ያላት። የአሰላ ልጅ ናት። ልጁ ባልሳሳት የአዲስ አበባ ልጅ ነው። ራይድ ነው የሚሰራው። አረ እኔ ያደርግልሻል። እንዲህ ያሉ ሰዎች ግን ቁም ነገር ተስፋ እንዳትቆርጡ የሚያደርጋችሁ በማህበረሰባችን መሀል እንዲህ ያሉ ሰዎች መኖራቸው ነው። ዘርዘሩ በእውነት መቀጠል አለበት። ይሄ በጎነት ይጋባብን። ይሄ ታምራዊ ሰው ነው።
በቃ ስባል ነው በቃ።
አሁን ከዚህ ልጅ እንከን ይወጣል። ሰከረ፣ ዘለፈኝ፣ እንዲያ ቁም ነገር እንከን ይወጣል ከዚህ ልጅ። እግዚአብሔር በትዳር ሲያጣምርሽ የእሱን እንከን አንቺ ልትሸፍኝ፣ የአንቺን እንከን እሱ ሊሸፍን ነው አይደለም እንዴ? ይሄ ተሰርቶ ያለቀ ወጣት እኮ ኩላሊት ሲሰጥ ምን 100% perfect ልጅ መስሎሽ ነው እንዴ? 100% እኮ perfect አይደለም እኮ። አንቺ ደግሞ በተራሽ የእሱን እንከን ደግሞ እንድትሸፍኝ ነው፣ የእሱን ጎደሎ እንድትሞይ ነው። እንዲህ ኩላሊቱን ስለሰጠ ምንም እንከን የሌለው perfect ሰው መስሎሽ ነው? ሰው በሚያስፈልጋት ሰዓት ሰው ሆኖ ደረሰላት። ሰው በሚያስፈልገው ሰዓት abandon አድርገው ሄደች፣ ሜዳ ላይ ጥላው ሄደች። አሁን እንዲህ ያለ ነገር ታደርጋለች ተብሎ ይጠበቃል? ኩላሊት ሰጠ። በ3 ወር ትውውቅ የጸባቸው ምክንያት ለካ መኪና ታምም ያለው ምናምን እያሉ ፋሻ ጠቅልለው surgery አድርጌ ያለው ኩላሊት ምናምን እያሉ አሉ አይደል? ሚኒባስ እየተከራዩ የሚሰሩ። ይህን ስራ ስለማቅ ይህን ስራ ስለምትሰራ ተይ አልኳት። እንዲህ ሲናገር ሰምቻለሁ። የጸባችን መነሻ ይሄ ነው ብሏል። ተይ አልተውም። ለካ ስራው አደገኛ ቢዝነስ ነው። ስለዚህ ኩላሊቱን ሰጥቶ ልቡን የተሰረቀው ምስኪን ወንድማችን ሀብታሙ ይሄን ይመስላል። እግዚአብሔር የሆነው በዛው መጠን አንተ መልካም የመሆንን ያህል ደግሞ በጣም በጣም መልካም ሴት ደግሞ እግዚአብሔር ይጥልለታል ብዬ አስባለሁ፣ አምናለሁ። ስለዚህ ስለ መልካምነቱ አንዲት ሴት ከዲያስፖራ ሊሆን ይችላል፣ ከሀገር ቤት ሊሆን ይችላል፣ I don't know፣ ብቻ አንተ መልአክ ሆነ እንደተገኘህ መልአክ የምትሆንልህን ሴት ወይም ደግሞ አጋዥ ዛሬ ብቻዬን ነው ብሏል። ይህ ልጅ ብቻዬን ነኝ፣ ብቸኝነት ተሰምቶኛል ምናምን ብሏል። አይዞ፣ እግዚአብሔርን ተማመን፣ እግዚአብሔርን በመተማመን ጠብቅ፣ ይከፍልሃል፣ ይከፍላል ብዬ አስባለሁ። አብዛኞቻችን በምድራዊ ዓለም ብቻ ሳይሆን ሰማያዊ ዓለም ከሞትንም በኋላ ሕይወት እንዳለን የምናምን ሰዎች ነን። በምድር ባይከፍልህ በሰማይ ይከፍልሃል ደግሞ ብዬ አምናለሁ። የምድር ላይ ባይሆን በሰማይ ቤት ትልቅ ዋጋን ታገኛለህ ብዬ አስባለሁ። ይሄ ነው ለማለት የምፈልገው። ክቡራትና ክቡራን፣ ከማህበራዊ ጉዳይ ላይ የታዘብኩት ነገር ይሄን ይመስላል።